አባይ አባይን በጋራ ሆበል አባይ።
ጤና ይስጥልን ክቡራትና ክቡራን፣ እዚህ በአዳራሹም የተገኛችሁ እንኳን ደህና መጣችሁ። ይህ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ያዘጋጀው፣ በተለይም ደግሞ በአባይ ወንዝ በተፋሰሱ ዙሪያ ያሉ የአካባቢ ጥበቃ ስራዎችን ነው ዛሬ የምንመለከተው። በተለይ በዚህ በአካባቢ ጥበቃ ስራዎቹ ዙሪያ እስካሁን እየተከናወኑ ያሉ ስራዎች እንዴት ነው የሚገመገሙት? እያጋጠሙ ያሉ ችግሮች ምንድን ናቸው? እንዴት መፈታት አለባቸው? የሚል ነው የውይይት ርዕሰ ጉዳያችን። እዚህ ከተለያዩ የተቋማትና የህብረተሰብ ክፍሎች እዚህ ስለታደማችሁ እናመሰግናለን። በተለይም ደግሞ እስካሁን የተሰሩት የአካባቢ ጥበቃ ስራዎች ምን ደረጃ ላይ ይገኛሉ? በተለይ የአባይ ተፋሰስን ተከትሎ የታላቁ የኢትዮጵያ ህዳሴ ግድብ የሚፈለገው አገልግሎት መስጠት እንዲያስችለው ምን መሰራት አለባቸው የሚለውን መነሻ አድርገን ምን ምን ተግባሮች ተከናውነዋል፣ ያሉ ተግዳሮቶች ምንድን ናቸው፣ እንዴት ይፈታሉ የሚል ነው የውይይት ቆይታችን የሚሆነው። የመነሻ ሀሳቦች የሚያነሱልን እንግዶች ይኖሩናል። ከዛ በኋላ ውይይታችንን በሙሉ ትኩረት መቀጠል እንችላለን ማለት ነው። የመጀመሪያውን ሀሳብ እንዲያነሱልንና አሁን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ያሉና የአካባቢ ጥበቃ ስራዎች፣ የተፋሰስ ልማት ስራዎች ምን ይመስላሉ የሚለውን በቅድሚያ የምንመለከተው ከዶክተር ጌጡ ይሆናል። ከአዲስ አበባ ዩኒቨርሲቲ እሳቸው ያቀረቡትን መነሻ አድርገን ደግሞ ሌሎች አንድ ሁለት የመነሻ ሀሳቦች እንደዚሁ ተከታትለን ነው ወደ ውይይታችን የምንገባው። አብራችሁ እንድትቆዩ አሁንም ግብዣችን ነው። ዶክተር ከርሶ ልጀምርና የመጀመሪያ ከታላቁ የኢትዮጵያ ህዳሴ ግድብ ጋር የሚነሱ ጉዳዮችን እንመልከትና ወደ ውይይታችን እንገባለን።
በአጠቃላይ በሀገራችን ውስጥ ያሉ ከተፈጥሮ ሀብት ጋር ተያይዞ ያሉ እና ከመሬት አጠቃቀም ተያይዞ ያሉ የመሬት መራቆት ችግር ምን ይመስላል? በሁለተኛ ደረጃ ባለፉት ዓመታት ኢትዮጵያ ውስጥ almost ለ40 ዓመት የተፈጥሮ ሀብት ስራ ሰርተናል። የነበረው ጥረት ምን ይመስላል? ያሉት ክፍተቶች ምንድን ናቸው? እና ለወደፊት ምን መደረግ አለበት የሚለውን ለማቅረብ እፈልጋለሁ። የመጀመሪያው እንግዲህ ኢትዮጵያን ስናይ ትልቅ ሀብት ነው ያለን። እጅግ በጣም ትልቅ ሀብት ነው ያለ። ከራሱ ከተፈጥሮ አቀማመጡ ጀምሮ፣ ከብዝሃ ሕይወቱ ጀምሮ፣ ከውሃ ሀብታችን ጀምሮ ስናየው ብዙ ጊዜ ግን ትልቁ ችግራችን ይህንን ሀብት ከእርሻ አኳያ ብቻ ነው የምናየው። በሌላ መንገድ ሀብት መፍጠር እንደሚቻል ያለን ግንዛቤ እጅግ አናሳ ነው። ትልቁ ችግር የሚሆነው ደግሞ በተለይ አሁን ያለው ከፍተኛ የሕዝብ ብዛት፣ እንደገና አሁን ያለው የምታዩት እጅግ ኋላ ቀር የሆነ እርሻ ጋር ስናየው የተፈጥሮ ሀብታችንን በአግባቡ እየተጠቀምንበት እንዳልሆነ ያሳያል። ይሄ አንዱ ትልቁ challenge ነው። ሁለተኛው ችግር ደግሞ እንደምታዩት ምንም እንኳ ኢትዮጵያ ውስጥ almost ለ40 ዓመት የተፈጥሮ ሀብት ስራ ብንሰራም አሁንም ቢሆን በሀገራችን በተለያዩ አካባቢዎች ከፍተኛ የሆነ የመሬት መራቆት ችግር ይታያል። እንግዲህ ይሄንን እና በተለይም ደግሞ የአካባቢ ለውጥን ችግር በአግባቡ address ማድረግ ትልቁ ስራ ነው። አባይ ተፋሰስ ውስጥ እኛ በሰራነው ምርምር እስከ 200 ቶን በሄክታር አፈር ይታጠባል። ይሄ ማለት ከ20 እስከ 17 ሲኖ ትራክ ጭነት ማለት ነው በዓመት የሚታጠበው። ይሄ የሚታጠበው አፈር ደግሞ አብዛኛው ወንዞቻችን ውስጥ በየክረምቱ ይፈሳል እንደምታዩት። ይሄ ማለት በአርሶ አደሩ ደረጃ ስንደርስ ስናየው የሀብት ፍሰት ነው፣ የምርታማነት መቀነስ ነው። ከውሃ ማጠራቀሚያ ግድቦቻችን ጋር ለመስኖም ለኤሌክትሪሲቲም ስናየው ደግሞ ይቀንሳል፣ አቅማቸውን ይቀንሳል። ስለዚህ ይሄንን address ማድረግ አንዱ challenge ነው። እንግዲህ በምሳሌ ያህል ብንጠቅስ ኢትዮጵያ ውስጥ ተሰርተው የሞሉ ግድቦች ብዙ ናቸው። በምሳሌ መጠቀስ ቢችሉ የቦርከና ግድብ በተሰራ በ2 ዓመት ጊዜ ውስጥ እንደዚሁ ነበረ።
ባዶ የሆነበት፣ ጊንዳ ኤርትራ ኢትዮጵያ ውስጥ በነበረችበት ጊዜ የተሰራ ግድብ በ17 ዓመት ጊዜ ውስጥ የሞላ። ሌላው ትልቁ ችግራችን ደግሞ የውሃ ጥራት ችግር ነው፣ pollution የምንለው ማለት ነው። ይሄም በተለይ ከከተሞች መስፋት ጋር ተያይዞ እንደ አንድ መሰረታዊ ችግር ይታያል። ሌላው ብዙም ትኩረት ያልሰጠነው ይሄ invasive species ወራሪ የእጽዋት ዝርያዎች ነው። ይሄ ያው የምታዩት Prosopis የሚባለው ነው። አፋር ውስጥ ውሃውንም እየተሻማ ነው። የግጦሽ ቦታ እየተሻማ ነው። አሁን እኛ ምርምር እየሰራን ነው። ወደ 1.3 ሚሊዮን ሄክታር ሸፍኗል በነገራችን ላይ። እና አሁን አፋር ውስጥ አርሶ አደሩ ከፍተኛ ችግር እያለ ነው። ወደ ቦረናም እየተዛመተ ነው። ሌላው በብዛት አሁን እየተነገረ ያለው የ water hyacinth የሚባለው ችግር ነው። ይሄ በቀጥታ ለ GERD ም ትልቅ፣ ለህዳሴ ግድባችንም ትልቅ threat ነው። አጠቃላይ ዋና ዋና የሚባሉ ችግሮች እነዚያ ናቸው። ከአሁን በፊት ምን ጥረት አደረግነ ነው። በዚህ መንገድ አርሶ አደሩን እያሳተፍነ ብዙ ሚሊየን ሄክታር እርከን ሰርተናል። ብዙ ቢሊየን ችግኞች አፍልተን ተክለናል። ነገር ግን ይሄ የተሰራው ስራ አለ ወይ ብለን ስንጠይቅ መሬት ላይ የለም ነው። ስለዚህ የዘላቂነት ጉዳይ ዋናው challenge ነው። ለህዳሴ የሚያሰጋው ይሄ ነው። አንዳንድ እንትን ላሳያችሁ። ስራዎችን ስንሰራ ወዲያው እንደተሰራ ይሄንን ይመስላል። ግን ይሄ ተመልሰን ስንሄድ አለ ወይ የለም። ብዙ ጊዜ የምናየው ምንድን ነው? ከተሰራ በኋላ የዚህ አይነት የተቦረቦረ የተበላሸ መሬት ነው የምናየው። እንደዚህ አይነት እርከን ካልተጠገነ በአብዛኛው ቦታ የሚታየው ይሄ ነው። ገሌዎች ይህን አይነት ስራ ከምንሰራ መሬቱ ባይነካ ይመረጣል። ይሄ ደግሞ ከተሰራ በኋላ እንደዚህ ያደርገዋል። የባለቤትነት ችግር ማለት ነው። እርከን ተሰርቶ ድንጋዩን ወይ የመንገድ ስራ ይጠቀምበታል። ይሄ በተቋማት መካከልም ያለው አለመግባባት እንዳለ ያሳያል። የጥራት መጓደልና በአግባቡ maintain አለማድረግ። ስለዚህ የምንሰራቸው ስራዎችን ዘላቂ አድርጎ መቆየት ላይ ችግር እንዳለ ያሳያል ነው አንዱ ትልቁ ችግራችን ይሄን ነው። ይህንን በኢትዮጵያ ውስጥ እስካሁን 40 ዓመት ሰርተናልና ምን አለ ብለን የእኛ ባለሙያዎችን ይዘን ሰራን። እንትኑ ግልጽ አይታያችሁም እንጂ አረንጓዴ ሆና ብቻ የምትታየዋ ቦታ ናት። አሁን 40 ዓመት ከሰራ ነው እንትን ውስጥ መሬት ላይ ያለው ማለት ነው። ያ ማለት ወደ 6 ሚሊዮን ሄክታር ብቻ የአፈርና ውሃ ጥበቃ covered ሆኖ ይታያል። በአሁኑ ዓመት አሁን በ2016 አምና ማለት ነው የሰራ ነው። 25% የሚሆነው መሰራት ያለበት ቦታ ብቻ ነው የተሰራው። ገና 75 ማለት 175 ሺህ square ኪሎ ሜትር መስራት አለብን። የሰራነው ግን ቢደመር የሰራነው ሪፖርት 40 ዓመት የሰራነው ሪፖርት ቢደመር ሙሉ ኢትዮጵያን ይሸፍናል ነው። ስለዚህ ይሄም ያሳየን ቀላ ብሎ የሚያሳየው መሰራት ያለበት ነው 175 ሺህ ሄክታር ማለት ነው። ይሄም ያሳየን 40 ዓመት የለፋንበት ስራ ገና ብዙ መሬት የነካ የለም ጠፍቷል ማለት ነው። በክልሎች ከፋፍለን ስናየው በአብዛኛው አረንጓዴ ሆኖ የሚታየውና ይሄ የተሰራው እርከን ያለበት በአብዛኛው ትግራይ ውስጥና የተወሰነ አማራ ውስጥ፣ የተወሰነ ኦሮሚያ፣ ሌሎች የላቸውም። ስለዚህ even እንደዚህ አይነት ቅድሚያ ለመስጠት እንኳ ትክክለኛ የሆነ information አለመኖሩ strategic plan ለመስራት ያስቸግራል። የአባይ ተፋሰስ ላይ focus ስናደርግ በብዛት በተወሰነ ደረጃ የተሰራው እዚህ ላይ ነው። 20% ብቻ ነው የተሰራው 40 ዓመት። የመራቆት ኃይሉን ደግሞ ስንሰራው 30.5 ቶን per ሄክታር በዓመት ይታጠባል ነው። ይህንን compare ስናረገው አሁን ባለው እርከኑ ያለባቸው ቦታዎች እነዚህ ናቸው። በተለምዶ ወሎ፣ ሸዋ አካባቢ እና ደቡብ ጎንደር አካባቢ degraded የሆኑ ቦታዎች ማለት ነው። Sediment ደለል ግን generate እያደረጉ ያሉት አብዛኛው የወለጋ የጎጃም አካባቢዎች ናቸው። ስለዚህ እርከኑ ያለበትና እንደገና ደለል በብዛት የሚወጣበት ቦታ ስናየው match አያደርግም። ምን ማለት ነው ይሄ? ግድባችን ዘላቂ እንዲሆን ከፈለግነ እነዚህ ቦታዎች ላይ ሰፊ ስራ መሰራት አለበት ማለት ነው። እነዚህ ደለል የሚያመነጩ ቦታዎች ላይ በጣም ሰፊ ስራ መሰራት አለበት ነው። መፍትሄዎች ምንድን ነው? የመጀመሪያው ኢትዮጵያ ውስጥ የምንሰራቸው ስራዎች ዘላቂ እንዲሆኑ ካስፈለገ ስለ ተፈጥሮ ሀብት፣ ስለ ተፋሰስ ልማት ምን ማለት ነው የሚለውን principle ኡን ሁሉም ማወቅ መቻል አለበት። Purpose ኡን አውቀን አይደለም። ዋናው purpose አንደኛ የአካባቢ ጥራት environment quality የሚለውን ማሻሻል ነው። ሁለተኛ የህብረተሰቡን ኑሮ መቀየር ነው። ሶስተኛ ደግሞ ጠንካራ የሆነ ተፈጥሮ ሀብትና ጠንካራ የሆነ community መፍጠር ነው። ይሄ ግን ታውቆ አይደለም እየተሰራ ያለው። አብዛኛው ስራ የምንሰራ ያለው rehabilitate ማድረግ ብቻ ነው። የዚያ ግን purpose ኡ ምንድን ነው የሚለው በአግባቡ ስለማይሰራ የምንሰራቸው ስራዎች ዘላቂ አይሆኑም። ሁለተኛው ዘላቂ እንዲሆን ካስፈለገ የምንሰራቸው የተፈጥሮ ሀብት ስራዎች በተለይ እርከኖች productive መሆን መቻል አለ። ምርታማ፣ ለገበሬው ጥቅም መስጠት መቻል አለበት። ልክ ከዚህ ላይ እንደምታዩት ብዙ ጊዜ misunderstanding ያለው እርከን መስራት በራሱ የተፋሰስ ልማት ነው፣ በቂ ነው ተብሎ ይታሰባል። እሱ ስህተት ነው። እሱ መታረም መቻል አለበት። ሌላው በጓሮ ዙሪያ አርሶ አደሩ ገቢ እንዲያገኝ ካደረግነው፣ የጓሮውን ዙሪያ እንትን ካለማነው፣ በዚህ መንገድ ወደ high value production ካስገባነው አንደኛ ገበሬው encourage ይሆናል፣ ሁለተኛ የራሱ ኑሮ ይሻሻላል፣ ሶስተኛ ወደ ሌላው አካባቢ invest ያደርጋል። ስለዚህ ይሄም አንዱ ነው። ሶስተኛው ደግሞ የተፈጥሮ ሀብት ስራ ሲሰራ ለምሳሌ ይሄንን እንዲያገግም ማድረግ ከፈለግን እንደዚህ አይነት የተራቆተ ቦታ አንድ ቴክኖሎጂ ብቻ የለም፣ በዛ ያሉ ቴክኖሎጂዎች መግባት መቻል አለባቸው። ሁለተኛ አርሶ አደሩ ተጠቃሚ መሆን አለበት። የሚያወጣቸው ህገ ደንቦች መከበር መቻል አለባቸው። ኢትዮጵያ ውስጥ የምንሰራቸው ስራዎች ዘላቂ እንዲሆኑ ካስፈለገ የእንስሳት ልማቱ የተፋሰስ ልማቱ አካል ተደርጎ መሄድ መቻል አለባቸው ነው። ሌላው ይሄን ለማድረግ ኢንቨስትመንት ይጠይቃል። እስካሁን ድረስ የምንሰራው ኢንቨስትመንት ምን እያደረግን ነው? ከአጋዥ ድርጅቶች እየለመን ነው። ነገር ግን ከአሁን በኋላ ልክ ግድባችንን በራሳችን እንደሰራነው የተፋሰስ ልማቱንም ሊያግዝ የሚችል fund mobilize ማድረግ፣ እዚህ ላይ ከሰራነው ታችም ግድቡ ላይም ንጹህ ውሃ፣ ንጹህ ኃይል ይኖራል እና ይሄንን concept note develop አድርገናል። ላይ ከሰራነው የህብረተሰቡ ኑሮ ይሻሻላል፣ ንጹህ ውሃ ወደ ታች ይሄዳል፣ ከፍተኛ power እናገኛለን፣ በዘላቂነት ይኖረዋል። ያ ደግሞ በራሱ overall economic development ያመጣል። ሁለተኛው recommendation ለውጥ በ monitoring and evaluation በክትትል ዙሪያ ትልቅ ለውጥ ያስፈልጋል። በሁሉም መስሪያ ቤት ማለት ነው። ለውጡ ምን ላይ ነው? ከቁጥር ወደ ጥራት፣ ወደ ተጠቃሚነትና ወደ ዘላቂነት ትኩረት ያድርግ ነው። የአሁኑ ሪፖርት የሚያሳየው ቁጥር እናቅዳለን፣ ቁጥር ሪፖርት እናደርጋለን። ያውም የተጋነነ ቁጥር፣ የሌለ ቁጥር ማለት ነው። ስለዚህ የ monitoring and evaluation የክትትል ስርዓታችንን ከቁጥር ይልቅ ወደ ጥራት፣ ወደ ተጠቃሚነትና ወደ ዘላቂነት፣ የሰራነው ስራ ምን ያህል ዘላቂ ይሆናል ወደሚለው እናተኩር ነው። ሌላው ያንን address ማድረግ ከፈለግነ በተቻለ መጠን ጥራትን የሚጠብቁ፣ ዘላቂነት ላይ focus የሚያደርጉ ሰዎችን reward እናረጋቸው። አሁን ያለው reward ግን የውሸት ቁጥር ሪፖርት የሚያደርግ ሰው ነው reward የሚደረገው። ስለዚህ እዚህ ላይ focus እናድርግ ነው። ሌላው sustainability tools and guidelines የተዘጋጀ ያለ computer system እሱን ተጠቃሚ እናድርግ። ይሄ guideline በተቻለ መጠን ህብረተሰቡና ራሱ ባለሙያው ከመጀመሪያው ጀምሮ የተፋሰስ ልማት ሲጀምር ጀምሮ ስለ ዘላቂነት እንዲያስብ ያግዘዋል ነው። የመጨረሻው ትልቁ ስራ በቅንጅትና በሀብት ወይም በእውቀት አያያዝ management ላይ ትኩረት መሰጠት አለበት ነው። አንዱ ትልቅ ስራ መሰራት ያለበት Inaction integration of the four MS። Four MS ማለት አራቱ ሚኒስቴሮቻችን ማለት ነው። Ministry of Water ክቡር አቶ ከበደ መካከላችን አሉ። Ministry of Agriculture፣ Ministry of Livestock፣ Ministry of Environment። ባጭር ባጭር ነው የጠር። እነዚህ ላይ ምንም አይነት practical ቅንጅት እስካሁን የለም። By the way ተፋሰስ ልማት ሲሰራ አንዱ ከአንዱ ተናቦ የለም የሚሰራው። ስለዚህ የምንሰራው ስራ ዘላቂ እንዲሆን፣ ጥቅም እንዲሰጥ ካስፈለገ፣ የህዳሴ ግድባችንም ባሰብነው መንገድ ዘላቂ ሆኖ ለትውልድ እንዲተላለፍ ካስፈለገ በአራቱ ሚኒስትሮች መካከል ያለው ቅንጅት ከፍተኛ ጥረትን ይጠይቃል። ሌላው focus capacity building on human institutional። በጣም ሰፊ ገንዘብ ነው ሀገራችን የምታጠፋ በአቅም በማጎልበት። ለምሳሌ ብዙ ባለሙያዎች፣ ብዙ ኃላፊዎች even ከኢትዮጵያ ውጭ የጥናታዊ ጉዞ ያደርጋሉ። ተመልሰው ግን ምንድን ነው የሚሰሩ? ተመልሰውስ እንዲሰሩ ይደረጋል ወይ? ያገኙትን እውቀት ተግባራዊ ያደርጋሉ? አያደርጉም። እስካሁን ባለኝ experience አያደርጉም። ስለዚህ የምንሰራቸው ስራዎች በተቻለ መጠን የአቅም ማጎልበቱ ስራ ትኩረት ያለው ይሁን። ሌላው በአቅም ላይ በእውቀት ላይ የተመሰረተ ውሳኔ እንወስን። መጨረሻው conclusion ምንድን ነው? ለምሳሌ የተፈጥሮ ሀብት ስራ ብንሰራ በህዳሴያችን ዘላቂነትና ተጠቃሚነት ላይ ያለው impact ምንድን ነው የሚለውን አንድ ዝርዝር ጥናት ሰርተናል። ውስጥ አልሄድበትም። በአግባቡ ከሰራነው ግድባችንን እስከ 375 ዓመት እንዲኖር ማድረግ እንችላለን። ከዚያም በላይ ይሄ ማለት ነው። Power እስከዚያ ድረስ generate እናደርጋለን። Even 375 ዓመት ላይ ወደ 15,600 gigawatt power generate እናደርጋለን በአግባቡ ከሰራነው። በአግባቡ ካልሰራነው ግን መሀል ላይ ነው የምናቆመው። የሰራነው ስራ ለብዙ ትውልድ የሚተላለፍ አይሆንም። ስለዚህ ከሰራን፣ የተፈጥሮ ሀብት ከሰራን እስከ 375 ዓመት ወይም ከዚያ በላይ። ይሄ ደግሞ በገንዘብ ስንትን ስንለው የመካከለኛ የተፈጥሮ ሀብት ስራ ብንሰራ 140 ቢሊየን ዶላር ከ power generation ብቻ ተጨማሪ እናገኛለን። ተጨማሪ ነው፣ ተጨማሪ በ degradation ካለው በተጨማሪ ማለት ነው። The best scenario ደግሞ ከሰራነ እስከ 246 ቢሊየን ዶላር revenue generate ማድረግ እንችላለን ከ power ብቻ፣ ከ power ብቻ ማለት ነው። ይሄ ደግሞ ምኑን ሳይጨምር ነው? ተፋሰስ ላይ ሊገኝ የሚችለውን ተጨማሪ ሀብት፣ አርሶ አደሩ የሚያገኘውን፣ ከ power ጋር በተያያዘ በኢኮኖሚው ላይ የሚመጣውን ተጨማሪ ገቢ ሳይጨምር ማለት ነው። ስለዚህ የተፈጥሮ ሀብት ስራ ከሰራነ የግድባችንን እድሜ ማራዘም እንችላለን ለብዙ ዓመት፣ እስከ 375 ዓመት። ያ ማለት ለብዙ generation ማለት ነው። ተጨማሪ ገቢ ደግሞ በትንሹ እስከ 246 ቢሊየን ዶላር generate ማድረግ እንችላለን እና ዘላቂነት ላይ፣ ጥራት ላይ፣ ትብብር ላይ ከፍተኛ ስራ መሰራት አለበት የሚል ነው። አመሰግናለሁ።
አጠቃላይ እይታ ነው የሰጡን። ከታላቁ የኢትዮጵያ ህዳሴ ግድብ ባሻገር በሀገር አቀፍ ደረጃ እየተከናወነ ያለው የተፋሰስ ስራ ምን ክፍተቶች አሉት የሚሉትን ለውይይታችን ጥሩ መነሻ የሚሆን ነው። ከዚሁ ጋር አያይዘን ግን ብንመለከተው ጥሩ የሚሆነው የውሃ መስኖና ኤሌክትሪክ ኃይል ሚኒስቴር ምንድን ነው፣ ዶክተርም ባነሱት እንደገና ደግሞ እንደ ተቋምም ምንድን ነው የሚመለከተው፣ የታላቁ የኢትዮጵያ ህዳሴ ግድብን በመሪነት እያስገነባም ስለሆነ ከዛ አንጻር ምንድን ነው የሚለውን ደግሞ እስቲ አቶ ከበደ ወደ እርስዎ እንምጣ።
እንግዲህ ከፖሊሲው ልጀምርና ከዛሬ 17 ዓመት በፊት የኢትዮጵያ የውሃ ሀብት ፖሊሲ እንዲሁም ስትራቴጂና ከእሱ ጋር የተያዙ ደንቦችና አዋጆች ወጥተዋል። አሁን ተግባር ላይ ናቸው ማለት ነው። ፖሊሲው እንግዲህ በጣም ትልቅ ሰነድ ነው። ውሃ ኢኮኖሚያዊና ማህበራዊ ገጽታዎች አሉት የሚል ነው። ማህበራዊ ገጽታው ሁሉም ሊያገኘው ይገባል የሚል ነው። ኢኮኖሚ ገጽታው ደግሞ ውሃ ኢኮኖሚያዊ ፋይዳ ዋጋ ሊወጣለት የሚችል አይነት ተደርጎ ሊታይ ይችላል የሚል ነው። ልማቱ ገጠርን ማዕከል ያደረገ መሆን አለበት።
የውሃ ሀብት አስተዳደር ማህበራዊ ፍትሐዊነትን፣ ቅልጥፍና፣ ዘለቄታዊነትን ያረጋገጠ መሆን አለበት የሚል ነው። በአስተዳደር ውስጥ ደግሞ ሴቶች የተለየ ትኩረት ሊያገኙ ይገባል፣ የሴቶች ተሳትፎ ማዕከል ያደረገ መሆን አለበት የሚል ነው። በተጨማሪም የውሃ ፕሮጀክቶች የተቀናጁ መሆን አለባቸው። ስለ መስኖ ስናስብ አብረን ስለ መጠጥ ውሃ፣ ስለ ኢንዱስትሪ፣ ስለ ኃይል እንደዚህ በተቻለ መጠን አንድ ላይ integrated መሆን አለባቸው የሚል ነው። ተቋማትም ደግሞ ተቀናጅተው ሊያስተዳድሩት ይገባል የሚል ነው። የውሃ ሀብቱ ከብክለት ከብክነት ሊጠበቅ ይገባል። ለዚህም ነው የተለያዩ አዋጆች ይሄን ተግባራዊ ለማድረግ ማውጣት የሚያስፈልገው ማለት ነው። ከዚህ አኳያ የውሃ አካላት ዳርቻዎች አጠባበቅ ምን መሆን እንዳለበት፣ የውሃ አካል ከብክለት ከብክነት እንዴት መጠበቅ አለብን የሚል የተለያዩ የማስፈጸሚያ መሳሪያዎች ያስፈልጋሉ የሚል ነው። ይሄ ከሆነ እንግዲህ ምን ያህል የውሃ ሀብት አለን ብለን በአጭሩ ለመናገር እንግዲህ ኢትዮጵያ የመሬት ስፋቷ ወደ 1.13 ሚሊዮን ስኩዌር ኪሎ ሜትር ይገመታል። ከዚህ ውስጥ 99.3% የብስ ነው። ወደ 0.7% የሚሆነው ደግሞ በውሃ የተሸፈነ ነው ማለት ነው። እነዚህ ሀይቆች ናቸው በብዛት። ወደ 24 ሀይቆች አሉን። ከዚህ ውስጥ 11ዱ fresh water ወይንም ደግሞ ለተለያዩ ግልጋሎት መዋል የሚችል ነው። ዘጠኙ ጨዋማ ሀይቆች ናቸው። ከነዚህ ውስጥ ደግሞ አራቶቹ crater lake የሚባሉ ከእሳተ ገሞራ አፈጣጠር ጋር ተያይዘው የተፈጠሩ ሀይቆች ናቸው ማለት ነው። 12 የወንዝ ተፋሰሶች አሉን። የሀገራችን የውሃ ሀብት በእነዚህ 12 የወንዝ ተፋሰሶች ውስጥ ተሰራጭተው ይገኛሉ ማለት ነው። የውሃ ሀብት ስርጭቱ ወደ 54% የሚሆነው የሀገራችን የውሃ ሀብት የአባይ ተፋሰስ ውስጥ ነው ያለው። ቀሪው የሀገራችን አካባቢ ቀሪውን 46% ብቻ ይይዛል ማለት ነው። በመሬት ስፋት አባይ ተፋሰስ ወደ 35% ይይዛል። በውሃ ግን ወደ 54% ይይዛል ማለት ነው። 122 ቢሊዮን ሜትር ኪዩብ ሊለማ የሚችል፣ ስራ ላይ መዋል የሚችል በተለያዩ ወንዞቻችን የሚፈስ ውሃ አለ በአመት። ወደ 40 ቢሊዮን ሜትር ኪዩብ ደግሞ የሚሆን በከርሰ ምድር ውስጥ ያለ ልንጠቀምበት የምንችል ይሄ renewable ground water resource ነው የምንለው የሚባለው በድምር ወደ 160 ቢሊዮን ኪዩቢክ ሜትር ጥቅም ላይ መዋል የሚችል የውሃ ሀብት አለን ማለት ነው ኢትዮጵያ። ይሄን ለእያንዳንዱ ዜጋ ብንከፍለው፣ እያንዳንዱ ዜጋ ያለችንን የውሃ ሀብት ብንከፋፈል፣ ወደ 100 ሚሊዮን ብናካፍል ወደ 1600 ሜትር ኪዩብ ይደርሰናል ማለት ነው። በእርግጥ ሁሉንም ውሃ አሟጦ መከፋፈል አይቻልም። ተፈጥሮ ራሷ ትፈልጋለች። ስለዚህ በአሁን ጊዜ per capita water availability ነው የሚባለው በሳይንስ ወደ 1200 አካባቢ ይደርሰናል ማለት ነው። በዓለም አቀፍ ስታንዳርድ ከ1500 በታች የ per capita water availability ያላቸው ሀገሮች water scarce ነው የሚባሉት። Of course እኛ አብዛኛውን ውሃ አልተጠቀምንበትም። ነገር ግን የህዝብ ቁጥር እየጨመረ ሲሄድ demand ኣችንም አብሮ ያድጋልና የውሃ እጥረቱም ወደፊት ሊገጥመን ይችላል የሚል እሳቤ አለ ማለት ነው። ከዚህ ውስጥ እስካሁን ለተለያዩ ግልጋሎቶች ያዋልነው ወደ 11.2 ቢሊዮን ኪዩቢክ ሜትር ነው ማለት ነው። እንግዲህ በአጠቃላይ ለሰው አገልግሎት ይሄ ለከተማ ብቻ ነው ወደ 810 ሚሊየን፣ ለእንስሳት ወደ 687 ሚሊየን፣ ለመስኖ ወደ 9 ቢሊየን ያህል ተጠቅመናል ማለት ነው። ስለዚህ የመስኖ ድርሻ ወደ 85% ለሰው ፍላጎት የዋለ ወደ 8% ነው ማለት ነው። ስለዚህ ከዚህ የምንረዳው አብዛኛው የሀገራችን የውሃ ሀብት ለእርሻ ስራ እየዋለ እንደሆነ ነው። ይሄ በየትኛውም ሀገር አብዛኛው የውሃ ሀብት ተጠቃሚው የግብርናው ሴክተር ነው ማለት ነው። የሀገራችን የውሃ ሀብት ልማት ተግዳሮቶች ምንድን ናቸው ብለን ስናይ የመጀመሪያው ተግዳሮት ይሄ hydrological variability የሚባለው ነው። የውሃ ስርጭት በጊዜና በቦታ መለያየቱ። አንድ አካባቢ በቂ ውሃ አለ። ለምሳሌ ቅድም እንደጠቀስኩት አባይ ተፋሰስ ውስጥ ሰፊ የውሃ ሀብት አለ። ሌላው አካባቢ ደግሞ አነስተኛ የውሃ ሀብት አለ። ስለዚህ በቦታ የውሃ ሀብት ልዩነቱ በልማቱ ላይ የሚያሳድረው ጫና አለ ማለት ነው። ሁለተኛ በቦታ ብቻ ሳይሆን በጊዜ የውሃ ሀብታችን ይለዋወጣል። በክረምት በጣም ኃይለኛ ዝናብ አለን፣ ብዙ የውሃ ሀብት አለን ማለት ነው። ነገር ግን ክረምቱ አጭር ነው፣ 3 ወር 4 ወር ቢረዝም ማለት ነው። ቀሪው 7-8 ወር የደረቅ ወራት ናቸው ማለት ነው። ስለዚህ በክረምት በጣም ትርፍ ውሃ አለን፣ በበጋ ወይንም በደረቅ ጊዜ ደግሞ አነስተኛ የውሃ ሀብት አለን ማለት ነው። ስለዚህ በበጋ ጊዜ የሚገጥመንን የውሃ ጥያቄ ለማሟላት ወይ በክረምት የሚዘንበውን ከፍተኛ ውሃ መያዝ መቻል አለብን ማለት ነው። ስለዚህ አንደኛው ተግዳሮት በሀገራችን የውሃ ልማት የውሃ ሀብት ስርጭቱ በጊዜና በቦታ መለያየቱ ነው ማለት ነው። ሁለተኛው ድንበር ዘለል፣ አብዛኛዎቹ ወንዞቻችን ድንበር ዘለል መሆናቸው ነው። Transboundary የምንለው ማለት ነው። ወሰን ተሻጋሪ ናቸው። ከአዋሽ በስተቀር ሁሉም ወንዞቻችን ወደ ወሰን ተሻጋሪዎች ናቸው። ይሄ በልማቱ ላይ ምን ተጽዕኖ አለው? እንግዲህ ሰፊ የውሃ ሀብት አለን። ይህን የውሃ ሀብት ለማልማት ሌሎች አጋሮች ያስፈልጉናል፣ አብረን ለመስራት፣ ቴክኖሎጂ transfer ለማድረግ፣ ፋይናንስ ለማምጣት። እነዚህ ድንበር ተሻጋሪ ወንዞች ማልማት ስንፈልግ ከሌላ አጋሮቻችን እገዛ በተፈለገው ልክ አናገኝም ማለት ነው። አባይ ላይ ማንኛውንም ነገር ለመስራት ሲፈለግ ከሌላ ሶስተኛ አካል ጋር ስንነጋገር መጀመሪያ እናንተ ተስማሙ፣ ከናይል ተፋሰሶች ጋር ተስማሙ፣ ተነጋገሩ ነው የሚባለው። ስለዚህ ሁልጊዜ በሩ ዝግ ነው ማለት ነው። ያ ስለሆነ ነው የሚያዋጣን ከውጭ የሚገኝ ነገር ስለሌለ ወደ ራሳችን እንመለስና በኪሳችን እንስራ ተብሎ የህዳሴ ግድብ ወደ ራሳችን ኪስ እንድንዞር የተገደድነው በዚያ ምክንያት ነው ማለት ነው። ስለዚህ ወንዞቻችን ድንበር ዘለል ወይንም ደግሞ ወሰን ተሻጋሪ መሆናቸው ሌላኛው challenge ነው ማለት ነው። የአየር ንብረት መቀየር በውሃ ሀብታችን ላይ የሚያሳድረው ተጽዕኖ አለ። ከርሰ ምድሮቻችን deplete ያደርጋሉ፣ ወንዞቻችን ይደርቃሉ፣ ምንጮች በሀገራችን ብዙ ደርቀዋል። ይሄኛው ሌላው እንትን ነው። ፍላጎቶቻችን በጣም በየጊዜው እየጨመሩ ነው። ለእርሻ፣ ለኢንዱስትሪ፣ ለቤት ፍጆታ በጣም rapidly እየጨመረ የሄደ ፍላጎት አለ። ይህንን ጥያቄ ለመመለስ ደግሞ ትልቅ ኢንቨስትመንት ይጠይቃል። ይሄኛውም ሌላው challenge ነው ማለት ነው። ሌላኛው አሰራሮቻችን የተቀናጁ አይደሉም፣ ቅድም ሲገለጽ እንደነበረው። ሌላኛው የተፋሰስ እንክብካቤ ስራዎቻችን በጥናት የተደገፉ አይደሉም። ህብረተሰቡ የዘመቻ ስራ ይሰራል። ሲሰራ የሚሰራው ስራ በጥናት የተደገፈ ነው ወይ? ምን አይነት ቴክኖሎጂ፣ ምን አይነት አዝርዕት or plants ተብሎ በዝርዝር ካልተለየ ውጤታማ ላንሆን እንችላለን ማለት ነው። ስለዚህ እነዚህ ተግዳሮቶቻችን ናቸው። እነዚህን ለመቋቋም ምንድን ነው ልንሰራ ያቀድነው? በተለይ በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን የተቀናጀ የተፋሰስ እንክብካቤ ስራዎች በጣም ወሳኝ ናቸው ማለት ነው። አሁን ያለውን የውሃ ሀብት በአግባቡ ካልጠበቅን፣ ካልተንከባከብን የምናቅዳቸው በጣም grand ስራዎች ዘላቂ ሊሆኑ አይችሉም ማለት ነው። ስለዚህ ከተፋሰስ እንክብካቤ አኳያ ምንድን ነው እየሰራን ያለ ነው? በተለይ ደግሞ ትኩረት የማደርገው በአባይ ተፋሰስ ላይ ማለት ነው። ወደ 60% የሚሆን የሀገራችን የውሃ ሀብት ያለበት አካባቢ ነው። ስለዚህ ቅድሚያ ይገባዋል ማለት ነው። ትኩረት ያስፈልጋል። አብዛኛው የውሃ ሀብታችን እዛ ስላለ የሀገራችንን የውሃ ሀብት አልምተን በሀገር ኢኮኖሚ ውስጥ የበኩሉን ሚና እንዲጫወት ለማድረግ ይህን ሀብት መንከባከብ ማልማት ያስፈልጋል ማለት ነው። ስለዚህ ይህን ስናስብ የመጀመሪያ into picture የሚመጣው የአባይ ተፋሰስ ነው ማለት ነው። ሁለተኛው ከ35% የሀገራችን ሕዝብ የሚኖርበት አካባቢ ነው ይህ አባይ ተፋሰስ። ስለዚህ ብዙ ሕዝብ ያለበት ነው። ሶስተኛው ትላልቅ ግድቦች ያሉበት ነው። እነ በለስ፣ በተለይ ደግሞ ህዳሴ ግድብ እና ሌሎችም ወደፊት በቅድም የተያዙ የኃይል ማመንጫ ግድቦች የሚሰሩበት አካባቢ ነው። ሌላኛው ከሌሎችም የተፋሰሱ ሀገሮች የሚያስተሳስረን ገመድ ነው ማለት ነው። አባይ እንዲያው ከጎረቤቶቻችን ጋር ሁልጊዜ የሚያጣላን ሳይሆን የሚያስተሳስረንም ገመድ ነው። ስለዚህ ያቀራርበናልም ማለት ነው። The Nile family ነው የሚሉት፣ እኛ በሀገራችን የወንዝ ልጅ እንደምንለው ማለት ነው። ከሌሎች ጋር የወንዝ ልጅ ያደርገናል ማለት ነው። ከ10 የአፍሪካ ሀገሮች በተለይም ደግሞ ከሱዳንና ከግብፅ እንደዚያ ያስተሳስረናል። ስለዚህ የተፋሰስ እንክብካቤ በአባይ ተፋሰስ የተለየ ትኩረት የሚጠይቅ ነው። ስለዚህ ምን እየሰራን ነው? የተወሰኑ ነገሮችን ለማንሳት እፈልጋለሁ። አንደኛ፣ ካሉን ሶስት ተፋሰስ ባለስልጣናት አንዱ በአባይ ተፋሰስ ተቋቋመ ነው ማለት ነው። የአዋሽ ተፋሰስ፣ የስምጥ ሸለቆ፣ ሶስተኛው የአባይ ተፋሰስ ነው። ባለፉት 5 ዓመታት የተፋሰሱን የውሃ መረጃ basin information system ነው የሚባለው ለማጠናከር በጣም ሰፊ ስራ ተሰርተዋል ማለት ነው። ባለፉት 10 ዓመታት ከተገነቡት የመስኖ ግድቦች አራቱ በዚህ አካባቢ አባይ ተፋሰስ ውስጥ የተሰሩ ናቸው። ይሄ አንደኛ እዚያ አካባቢ የሚኖረው ህብረተሰብ ከድህነት ካልተላቀቀ ብዙውን ጊዜ በተፈጥሮ ላይ dependent ይሆናል ማለት ነው። ያ ሲሆን ነው ስለሚሆን ነው ደን መመንጠር ምን ማድረግ የሚመጣው። ስለዚህ ከአካባቢ መራቆት ጋር ይያያዛል። ስለዚህ እነዚያን ህይወታቸውን መቀየር ያስፈልጋል። አንዱ እሱ ነው። ሁለተኛው የእነዚህ ግድቦች መገንባት በየክረምቱ በቀላሉ ፈሶ የሚሄደውን ውሃ ይዘን ሙሉ ዓመት መጠቀም ያስችለናል ማለት ነው። ይሄም ሌላኛው ጠቀሜታው ነው ማለት ነው። ስለዚህ ውሃውን manage በቀላሉ ማድረግ የሚያስችለን ስራ ነው ማለት ነው። ባለፉት 5 ዓመት 72 ሚሊዮን ዶላር በመመደብ በጣናና በለስ ተፋሰስ የተለያዩ የተቀናጀ የተፋሰስ እንክብካቤ ስራዎች ሲሰሩ ነበር። ይሄ ለውጥ አምጥተዋል ማለት ነው። የህብረተሰቡንም አኗኗር በመቀየር አካባቢዎችን ደግሞ በደን በመሸፈንና በተለያዩ ማለት ነው። የአባይ ተፋሰስ የ15 ዓመት የተቀናጀ የተፋሰስ እቅድ ሰርቶ በዚህ ዓመት በከፍተኛ ተፋሰስ ምክር ቤት ጸድቆለታል ማለት ነው። ይሄ የተፋሰስ እቅድ ለሚቀጥሉት 15 ዓመታት በዚህ አካባቢ ያለውን የውሃ ሀብት እንዴት ማስተዳደር አለብን የሚል ነው። ባለፉት 2 ዓመታት ወደ 840 ሺህ ሄክታር በተቀናጀ የተፋሰስ ንዑስ በተቀናጀ የተፋሰስ እንክብካቤ ስራ ለምተዋል። ይሄን በሁለተኛ እድገትና ትራንስፎርሜሽን ወደ 2.5 ሚሊዮን ሄክታር ከፍ ለማድረግ ስራዎች እየተሰሩ ነው ማለት ነው። የተፋሰስ እንክብካቤ ስራ አንድም በህዝቡ ነው መሰራት ያለበት፣ ሁለት ደግሞ በጀት ተቀርጾላቸው የሚሰሩት የፋይናንስ secure ለማድረግ አንዱ የፋይናንስ ምንጭ ይሄ የ water use tariff ነው ማለት ነው። ፖሊሲው user pay polluter pay ይላል። ተጠቃሚው ከሚያገኘው ጥቅም የተወሰነ ክፍያ የሚከፍልበትን ስርዓት ተግባራዊ ለማድረግ እየሰራን ያለ ነው። የውሃ ዳርቻዎች እንክብካቤ ደንብ፣ የእርጥበታማ መሬት እንክብካቤ ደንብ በመዘጋጀት ላይ ናቸው ማለት ነው። እነዚህም አጋዥ ስራዎች ናቸው ብሎ መውሰድ ይቻላል። አባይ እንደዚህ ገናና ሊሆን የቻለው ጣና ዳር ባለችው የአባይ ወንዝ ብቻ አይደለችም። ከጎንደር ጫፍ እስከ ኢሉባቦር ጫፍ ያሉ ወንዞች በመደመራቸው ነው። ያቺ አባይ ብቻዋን ብትሆን ከመንደር አሸዋ አልፋ አትሄድም ነበር፣ summer ሰምጣ ትቀር ነበር። በመደመራቸው ነው እስከ ሜዲተራኒያን ባህር እንድትሻገር ያደረገው። ስለዚህ የሀገራችንንም የውሃ ሀብት አልምተን በአግባቡ ስራ ላይ ለማዋል እጅ ለእጅ መያያዝ ይኖርብናል። እኛም መደመር አለብን ማለት ነው የሚል ነው የኔ መልእክት። አመሰግናለሁ።
አቶ ከበደን እናመሰግናለን። እንግዲህ እሳቸው በተለይ ከኃይል ማመንጨቱና ከመስኖ ልማቱ አንጻር የአጠቃላይ ተፋሰሶችንም ነው የቃኙት። በይበልጥ ደግሞ ተኮር አድርገው የአባይን ወንዝም ጉዳይ ተመልክተዋል እና የታላቁ የኢትዮጵያ ህዳሴ ግድብም ጉዳይን በተፋሰስ ረገድ እየተሰሩ ያሉ ስራዎችንም ተመልክተዋል። ይህም ለውይይታችን እንደ አንድ መነሻ ይሆነናል። የመጨረሻውን የመነሻ ሀሳብ ደግሞ የምናደምጠው ከአካባቢ ጥበቃና ከደን ልማት ነው የሚሆነው። ይህንን መነሻ ሀሳብ መሰረት በማድረግ ውይይታችንን የምንቀጥል ነው የሚሆነው። ወደዛ እናልፋለን።
ባለፉት ዘመናት ዘላቂነት በሌለው መልኩ የተፈጥሮ ሀብትን በመጠቀማችን የተነሳ ጉዳት የደረሰባቸው በርካታ የሀገራችን አካባቢዎች ስላሉ እነዚህ የተፈጥሮ አካባቢዎች እንዲያገግሙ፣ በተሻለ መልኩ ወደ ነባራዊ ሁኔታቸው እንኳን መመለስ ባይችሉ በተወሰነ ደረጃ መሻሻል እንዲያሳዩ መስራትን ይጠይቃል። ከዚህ ጋር ተያይዞ ምቹ የተፈጥሮ አካባቢ መፍጠርንም ይሄ ከላይ ያልነው አሁን በዘመናችን እየታየ የመጣው የአካባቢ የአየር ንብረት ለውጥ የሚያስከትለው ተጽዕኖ ከፍተኛ ጫና እንዳያደርስና ከዚህ በጸዳ መልኩ ኢኮኖሚያችንን መገንባት በምንችልበት አግባብ መስራትን ይጠይቃል። እና እንግዲህ ይህንን ተግባራዊ ከማድረግ አንጻር የአካባቢ ደንና አየር ንብረት ለውጥ ሚኒስቴር የተለያዩ ተግባራትን ያከናውናል። በመጀመሪያ ደረጃ ከአካባቢ ጋር የተያያዙ ተግባራት ናቸው። የመኖሪያ አካባቢዎች፣ የተፈጥሮ አካባቢዎች፣ በተለይም የምድርና የውሃ አካላትን አስመልክቶ የተለያዩ ፕሮጀክቶችም ተቀርጸው እንዲሁም በህብረተሰብ ተሳትፎ የሚከናወኑ ስራዎች አሉ። በተለይም በደኑ ዘርፍ በሁለተኛው እድገትና ትራንስፎርሜሽን ዘመን የደን ልማትን ወይም ደግሞ የእጽዋት ሽፋን ልማትን በሁለት መልክ ለማከናወን እቅድ ተይዞ እየተሰራ ይገኛል። የተፈጥሮ የእጽዋት ሽፋናቸው የጠፋ፣ የተመናመነ ወይም የተጎዱ አካባቢዎችን ወደ 50 ሚሊዮን ሄክታር የሚያህል መሬት መልሶ በእጽዋት በሚሸፈንበት አግባብ የህብረተሰቡን ተሳትፎ እስከ በየደረጃው ባማከለ ሁኔታ እየተከናወነ የሚገኝበት አለ። እንግዲህ ይሄ የ5 ዓመት እቅድ የተፈጥሮ እጽዋት ሽፋንን ማሳደግ ሲሆን በተመሳሳይ ደግሞ ደንን በማልማት ወይም በ plantation forestry እንደዚሁ ወደ 50 ሚሊዮን ሄክታር ለመሸፈን ታቅዷል። ይሄ የ5 ዓመቱ እቅድ ወደየአመቱ ወይም ወደየበጀት ዘመኑ ዓመታዊ እቅድ ተመንዝሮ በየአመቱ ተግባራት ይከናወናሉ እና ያለው አፈጻጸም የሚያሳየው ወደ 80% ይህ እየተከበረ ይገኛል። ከዚህ ውጪ በተለይ ስርዓተ ምህዳርንና ብዝሃ ሕይወትን የመጠበቅ ስራ፣ ስርዓተ ምህዳር ኢትዮጵያ እንደ ሀገር በርካታ የስርዓተ ምህዳር አይነቶች ያሏት ናትና እነዚህ ጉዳት የደረሰባቸው በመሆኑ ይህንን ስርዓተ ምህዳር የመጠበቅ፣ በጣም የተጎዱትም የሚመለሱበትን ሁኔታ የማመቻቸትና የመፈጸም ተግባራት ይከናወናሉ። ቅንጅትን በተመለከተ ይሄ ሚኒስቴር መስሪያ ቤት ከሌሎች ጋር ነው የሚሰራው። መሬት ላይ አውርዶ በራሱ የሚሰራው በጣም አነስተኛ ስራ በመሆኑ ቅድም እንደተባለው የመምራት፣ የማስተባበር፣ ሪፖርት የመቀበል እንደዚሁም የማቅረብ ተግባራትን ያከናውናል። በዚህም መሰረት በተለይ ከሚመለከታቸው አካላት ጋር ክልሎችን ጨምሮ በየሩብ ዓመቱ ፎረም አዘጋጅቶ አካባቢያዊ ነክ በሆኑ ጉዳዮች ላይ የተሰሩ ስራዎች ሪፖርት ይደመጣል፣ ውይይት ይደረጋል። የወደፊት አቅጣጫም የሚተለምበት አሰራር አለ። በአባይ ተፋሰስም ረገድ ከጣና ጀምሮ ባሉ ሁኔታዎች አሁን የተከሰተውን የእምቦጭ አረም ተግዳሮት በማስወገድ ረገድ ጭምር የበኩሉን አስተዋጽኦ እያደረገ ነው ያለው። ግድቡ ከሌሎቹ ጠቀሜታዎች ባሻገር ወይም በተለየ ሁኔታ በተለይ አካባቢ የእጽዋት ሽፋን መራቆትን በመቀነስ ረገድ ከፍተኛ የሆነ አስተዋጽኦ እንደሚኖረው ይታወቃል። ከዚህ ውጪ ለብዝሃ ሕይወት መስፋፋት ወይም ደግሞ ለብዝሃ ሕይወት መጠን መጨመር፣ ምክንያቱም አዲስ ስርዓተ ምህዳር የሚፈጠር እንደመሆኑ ይሄም አስተዋጽኦ ያለው በመሆኑ ሚኒስቴር መስሪያ ቤቱ ለተፋሰሱ ልማት ትኩረት ሰጥቶ ተግባራትን ከሚመለከታቸው አካላት ጋር ያከናውናል። እንግዲህ በአጠቃላይ እነዚህ ለማንሳት እንፈልገው።
ሶስት የመነሻ ሀሳቦችን ሰምተናል። እነዚህ ሶስት የመነሻ ሀሳቦች በባለሙያውም የቀረቡት እንደዚሁም ደግሞ ከሁለቱ ከሚመለከታቸው ዋነኛ የመንግስት ተቋማት የቀረቡት ታላቁ የኢትዮጵያ ህዳሴ ግድብን ሆነ የአባይ ተፋሰስን የደለልን ችግር፣ የአካባቢ መራቆትን፣ የማህበረሰብ ተጠቃሚነትን ለማረጋገጥ የሚደረጉ ስራዎች ምንድን ናቸው? የሚያጋጥሙ ተግዳሮቶች ምንድን ናቸው? ከቅንጅት አሰራር ጀምሮ መጀመሪያ ላይም በተነሳው ከእነሱ ጀምሮ ምንድን ናቸው የሚለውን እናነሳለን። አሁን የተሳታፊዎችን አስተያየት እንቀበላለን። መለስ ብለን ደግሞ ከአርሶ አደሩ ተሳትፎና ከእንስሳት ሀብት ጋር የተያያዙትንም እናያለን እንደዚሁና እስቲ በተጨባጭ ያለው ነገር ምንድን ነው የሚለውን ደግሞ እንየው። በተከታታይ ዓመታት የአካባቢ ጥበቃ ስራ በስፋት መሰራት አለበት ሲባል ነበር። ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ጊዜ አንስቶ ደግሞ ከአባይ ተፋሰስ ጋር በስፋት ይሄ ነገር መከናወን አለበት በሚል የታላቁ የኢትዮጵያ ህዳሴ ግድብ የህዝብ አስተባባሪ ብሔራዊ ምክር ቤትም ጭምር ሌሎችም ተቋማት እነዚህ ሁሉ ትኩረት አድርገው እየሰሩ ነውና በዚህ ላይ ያላችሁ ሀሳብ ምንድን ነው? የምታዩቸው ክፍተቶችስ በዋናነት መነሳት ያለባቸው ምንድን ነው የሚሉትን እንመለከትና አስተያየቶችን እንወስዳለን። እዚህ ጋር ሁለት ወስዳለሁ።
ነጥቦቹ ሁለት ናቸው። ተግዳሮቶቹ ምንድን ናቸው? መፍትሄዎቹስ ምንድን ነው የሚል ነው። ስለዚህ ሁለቱን ነጥቦች በማንሳት ያለውን ሁኔታና የተሰማኝን ስሜት ለመግለጽ እፈልጋለሁ። በመጀመሪያ ተግዳሮቶችን በተመለከተ በኢትዮጵያ ውስጥ በዋነኛነት በኃላፊነት የሰጣቸው ክፍሎችና እነሱ የሚያስተባብሯቸውም የምንቸገረኝነት ስሜት አለ። ምንቸገረኝነት ስሜት እና የኢትዮጵያዊነት ስሜት ማጣት፣ የንብረት ባለቤትነትም ችግር አለ። የራሴ ነው፣ የራሴ ጉዳይ ነው፣ የሀገሬ ጉዳይ ነው በሚል ስሜት ያለማየትም ችግርም እናያለን። ሌላው ራሱን የቻለ ሴክተር ኖሮም ከሌሎቹ ጋር ተባብሮ ያለመስራት ችግር አለ። ለምሳሌ መውሰድ እንችላለን። አዲስ አበባን እንውሰድና በአዲስ አበባ ውስጥ ያሉ መሰረተ ልማቶች የውሃ ክፍል አለ፣ የመብራት አለ፣ ቴሌ አለ። ሶስቱ ተናበው ባለመስራታቸው የተነሳ በከተማ ውስጥ ያሉትን መንገዶች ማየት ይቻላል። የአገልግሎት አሰጣጡን ማየት ይቻላል። አንዱ መንገድ ያፈርሳል፣ የሚቀጥለው ደግሞ ኃላፊነቱን ወስዶ አይገነባም። በጣምራ ተሳስበው ተቀናጅተው መስራት የማይችሉ፣ እንደዚሁም አሁን ያሉት ተቋማቶች በአጠቃላይ ስናያቸው ተባብረው ተስማምተው በጋራ ጉዳይ ላይ የራሳችን ጉዳይ ብቻ አይደለም የሀገራችን ጉዳይ ነው ብለው ተናበው ያለ መስራትም ችግር እንዳለባቸው እናያለን። ሌላው ይህንን ጉዳይ ባህል ያለማድረግ፣ በአንዳንድ አፍሪካ ሀገሮች እንደምንሰማው በዓለም ዙሪያም ስራን እንደ ባህል ነው የመቁጠር ሁኔታ ነው። እያንዳንዱ ሰው ተነሳሽነት ወስዶ ስራውን በባለቤትነት መንፈስ ሲሰራ እንመለከታለን። ስለዚህ ይህን ስራ የአካባቢ ጥበቃን የደን መትከልን ስራ ባህላችን አድርገን መጠቀም ያለመቻላችን ችግር አለ። እንደዚሁም ክትትልና ጥበቃ ያለማድረግም እንደዚሁ። ለምሳሌ ችግኞች ይተከላሉ፣ በወራት ውሃ የሚያጠጣቸውም የለም፣ ማደጋቸውንም የሚመለከት አካል የለም። በአንድ ወቅት በዘመቻ መልክ የሚሰራል። ከዛ በኋላ ለሚቀጥለው ዘመቻ ነው የመነሳሳት ሁኔታዎች የሚታዩት። ሌላው እኔ በእውነት እንደማስበው የኢትዮጵያዊነት ስሜት ተፈጥሮ ሁሉም ኢትዮጵያዊ ሀገሬ ነው ብሎ ካሰበ አሁን የተሰጠንን ትምህርትም ተግባራዊ ማድረግ የሚቻልበት ሁኔታ ሊፈጠር ይችላል። ጉዳዩ መታየት ያለበት ባያገባኛል መንፈስ የጋራ ጉዳይ ነው። በጥናት ላይ ተመስርቶ ባህል አድርጎ ወቅታዊና ልክ የዕለት የዕለት ስራ የሁሉም ዜጋ መሆን አለበት። ይሄ ከተባለ ቅድም በመግቢያ ላይ ለትውልድ የሚያልፍ ስራ ለመስራት የሚያስችል ዝግጅት ማድረግ ይቻላል የሚል ሀሳብ አለኝ። አመሰግናለሁ።
በአጠቃላይ በኢትዮጵያችን የአፈርና የደን የተፈጥሮ ሀብት ጥበቃ ዙሪያ ላይ ብዙ ብዙ ገና ብዙ ያልተሰሩ ስራዎች አሉ። እጅግ በጣም ይቀረናል። ለሀገራችን እድገት፣ ለኢኮኖሚያችንም ለድህነታችንም መቀረፍ ዋናው ትልቁ መሰረት ያለው እነዚህ ላይ ነው። በእነዚህ ዙሪያ ላይ ጅምሮች አሉ እንጂ ስራዎች አልተሰሩም። ይህንም ብዙ ጊዜ በምክረ ሀሳብም በተለያዩ ትልቅ መድረኮችም ከፍተኛ የመንግስት አመራሮችን ባሉበት ሀሳቦችን መድረካችን ወይም ፎረማችን ሲያቀርብ ነበር እና የኢትዮጵያ ህዳሴ ግድብ መሰረት እንደተጣለ የፎረማችን አባሎች ተሰብስበው በጉዳዩ ላይ ሰፊ ውይይት አካሂደን ፕሮጀክቱ ለሀገራችን ልማት እድገት፣ ለ industrialization ትልቅ ድጋፍ እንደሚሰጥ በማሰብ ለመንግስት ምስጋናችንን ካቀረብን በኋላ ተጽዕኖዎችን በጥናት ካየን በኋላ ትልቁ ተጽዕኖ ይህ ግድብ ከተሰራ በኋላ በደለል የመሞላት አደጋ ያጋጥመዋል። ስለዚህ ምን መደረግ አለበት፣ እኛስ ምን ማገዝ አለብን በሚል ጥናት ጽሁፎችን ምሁራኖችን አሰባስበን ተነጋግረን፣ ካልተሳሳትኩ ዶክተር ጥላይ ያርሙኝ ይችላሉ። አባይ በዓመት ከ5 እስከ 10 ቢሊየን ሜትር ኪዩብ አፈር ይዞ ይሄዳል። ይህንን በ2 ዓመት ወይም በ3 ዓመት ደለል ይሞላዋል። ከዛ hydroelectric power generate ማድረግ ሲያቅተው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ቀውስ ያስከትላል። ስለዚህ በአካባቢው በተፋሰሱ አካባቢ ያሉ ገበሬዎች፣ ወጣቶች፣ እናቶች ሁሉም እንዲሁም ሌሎች ኢንቨስተሮች መጥተው በዙሪያው መሬቱን ሊይዝ የሚችል፣ ቆንጥጦ ሊይዝ የሚችል ተክሎችንና ሰብሎችን በማልማት እንዳውም 100 ሜትር buffer zone ከተፋሰሱ አካባቢ በማራቅ እንዲሰራ የሚሉ የተለያዩ ጥናቶችን ሰጥተን ነበር። እና ይህ በጣም አስቸጋሪ የሆነው ስራ ሁላችንም ኢትዮጵያውያኖች በተለይ ይህንን ግድቡን ከማዳንም አልፎ ድህነትን ሊቀርፍ የሚችል የተፈጥሮ ሀብት እና የመሬት የአፈር ጥበቃ ስራ መንግስት ከምንም በላይ አጠንክሮ ሊሰራበት፣ ሊያስብበትና ሊያስተባብረው የሚገባ ነው የሚል ሀሳብ አለ።
እንግዲህ በርከት ያሉ ሀሳቦች ናቸው እየተነሱ የሚገኙትና ውይይታችንን እንቀጥላለን፣ ሀሳብ መቀበላችንን እንቀጥላለን። በክፍል አንድ እዚህ ላይ ስለምንቋጭ ነው። እንግዲህ ተመልካቾቻችን የመጀመሪያው ክፍል ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ ከአካባቢ ጥበቃ ጋር የተያያዙ ጉዳዮችን ያነሳንበት የውይይት የመጀመሪያው ክፍል እዚህ ላይ ያበቃል። ቀጣዩን ክፍል ይዘንላችሁ የምንቀርብ ይሆናል። እስከዛው ግን አብራችሁን ቆዩ። ጤና ይስጥልን።
ተባብረን እንስራ ሆበል አባይ፣ አባይን በጋራ ሆበል አባይ።